السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? የቻናሌ ቤተሰቦች እኔ በጣም ሰላም ነኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተከስተናል ማለት ነው። የዛሬው ቪዲዮአችን በተለያዩ application ኖች or ደግሞ በተለያዩ ቦታዎች ማስታወቂያ ወደ ስልካችን እየመጣ የተቸገረን ሰዎች ወይም ደግሞ ማስታወቂያዎች እያስቸገሩን ያሉት ሰዎች ያንን ማስታወቂያ እንዴት አድርጋችሁ ማቆም እንደምትችሉ በአራት አይነት መንገዶች አሳያችኋለሁ ማለት ነው። ብዙውን ጊዜ በተለያዩ application ኖች በ YouTube፣ በቴሌግራም፣ በዋትሳፕ፣ በፌስቡክ፣ በኢሞ፣ በኢንስታግራም፣ በቴሌግራም በሁሉም ማስታወቂያዎች የማንፈልጋቸው ማስታወቂያዎች እየመጡ በጎግል፣ በክሮም ሳይቀር ማለት ነው፣ በተለያዩ website ኦች ላይ በምንንቀሳቀስበት ሰዓት ላይ፣ በተለያዩ platform ኦች ላይ ስንንቀሳቀስ በማስታወቂያ ተጨናንቀን ማስታወቂያዎች እየረበሹን ያለበትን ቦታ ነው የማሳያችሁ ማለት ነው። የምትዘጓቸውን setting ኦች አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁ እንድትቆዩ በአክብሮት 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 እጋብዛችኋለሁ ማለት ነው። እንደምታውቁት ይህንን ቻናሌን ከ100 85% subscribe ሳታደርጉ ነው እየተከታተላችሁም እየወጣችሁ ያላችሁትና subscribe አድርጉ ማለት ነው። የተለያዩ አስተማሪ ቪዲዮዎች ወደ እናንተ እንዲደርሷችሁ በደንብ አድርጋችሁ እስከ መጨረሻ ድረስ አብራችሁን ይቆዩ። እና ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ እንግዲህ የዛሬው ትምህርታችን መግቢያው ላይ እንደተናገርኩት በተለያዩ platform ኦች ወደ ስልካችን እየመጡ የሚያስቸግሩን setting ኦች እንዴት አድርገን መዝጋት እንዳለብን አሳያችኋለሁ። እስከ መጨረሻው አብራችሁ ይቆዩ። መሐመድ ሳኒ YouTube channel አድማጭ ተከታታዮች ቤተሰቦቼ፣ ዛሬ እንግዲህ የማሳያችሁ ማስታወቂያ እንዴት አድርጋችሁ ከስልካችሁ ላይ እንደምታቆሙ ወይም ደግሞ ወደ ስልካችሁ እየመጣ በጣም የሚያስቸግሯችሁ ማስታወቂያዎች እንዴት አድርጋችሁ መዝጋት እንደምትችሉ አሳያችኋለሁ። በመጀመሪያ ደረጃ ወደ ስልካችን setting ላይ እንገባለን። የስልካችንን setting ከፈለግን ከላይ ወደ ታች ሳብ አድርገን፣ እንደምትመለከቱት ከላይ ወደ ታች ሳብ በምናደርግበት ሰዓት ላይ እዚች ጋር የ setting ምልክት አለች። እሷን አንድ ጊዜ በመንካት setting ኣችን ውስጥ መግባት እንችላለን ማለት ነው። ወደ setting ኣችን ውስጥ በዚህ አይነት መልኩ መግባት እንችላለን። እንደዚህ ስንገባ ወደ ላይ ሳብ ሳብ እናደርግና ጎግል የሚል እንፈልጋለን ማለት ነው። እንደምትመለከቱት ጎግል የሚል አግኝተናል። ከፈለጋችሁ ጎግል የሚለውን search አድርጋችሁ መግባት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ጎግል የሚለውን አግኝቻለሁ። ወደዚህ ጎግል ወደሚለው ውስጥ እገባለሁ ማለት ነው። ጎግል የሚለው ጋር እንደዚህ በምገባበት ሰዓት ላይ እንደምትመለከቱት ሁለት setting ኦች እዚህ ጋር ይመጡልኛል። አንደኛ recommend የሚል ነው፣ ሁለተኛ all service የሚል ነው እና ይሄን all service የሚለውን አንድ ጊዜ እንነካለን። እሱን አንድ ጊዜ በምንነካበት ሰዓት ላይ እነዚህ setting ኦች ሲመጡ ወደ ላይ ሳብ ሳብ እያደረግን ads የሚል እናገኛለን። እዚህ ጋር ads የሚል እናገኛለን። እሱን አንድ ጊዜ እንነካለን። እሱን አንድ ጊዜ በነካንበት ሰዓት ላይ እነዚህ setting ኦች ይመጣሉ። ሶስቱ setting ኦች እንደምትመለከቱት የመጀመሪያው ad privacy የሚል ነው። ከዛ restrict advanced advertising advertised ID የሚሉ ናቸው። እዚህ ጋር ደግሞ delete advertising ID የሚሉ ሶስት setting ኦች አሉ። እናንተ አሁን እዚህ ጋር ይህንን delete የሚለውን አንድ ጊዜ ነክታችሁ delete ታረጋላችሁ ማለት ነው። ይህን delete ስታረጉ ከዚህ በኋላ ማስታወቂያዎች ወደ ስልካችሁ እየመጡ አትቸገሩም ማለት ነው። በድጋሜ ከዚህ ውስጥ ትወጡና አሁንም መልሳችሁ normal የስልካችሁ setting ላይ ትገባላችሁ። Normal የስልካችሁ setting ላይ በምትገቡበት ሰዓት ላይ እንደተለመደው እንደ ቅድሙ ጎግል ወደሚለው ላይ ትገባላችሁ። ጎግል ወደሚለው ላይ፣ ጎግል ማለት ይሄ ነው። ወደዚህ ወደ ጎግል ውስጥ ድጋሜ ትገባላችሁ። እሱ ውስጥ በምትገቡበት ሰዓት ላይ እንደምትመለከቱት በዚህ አይነት መልኩ የቅድሞቹ setting ኦች recommend እና all service የሚሉ ይመጣሉ። ከላይ ስማችሁን አንድ ጊዜ በመንካት እዚህ ጋር manage your Google account የሚል ታገኛላችሁ። ይህንን manage your Google account የሚለውን አንድ ጊዜ በመንካት እዚህ ጋር እንደምትመለከቱት data and privacy የሚል ታገኛላችሁ። እሱን አንድ ጊዜ ስትነኩ ወደ ላይ ሳብ ስታረጉ my activity የሚል ታገኛላችሁ። My ad center የሚል እዚህ ጋር ታገኛላችሁ። እንደምትመለከቱት my ad center የሚለውን አንድ ጊዜ በመንካት እዚህ ጋር ያለችውን setting off ታረጋላችሁ ማለት ነው። እንደምትመለከቱት እዚች ላይ ያለችውን እናንተ ጋር ምናልባት እቺ on ሁና ትሆናለች። እንደምትመለከቱት እንደዚህ on ብላ ትሆናለች። እንደምትመለከቱት እንደዚህ on ነው የምትለው እናንተ ጋር እና እቺን off ታረጓት። ነካ ስታረጓት off የሚል ከታች ይመጣላችኋል። Off ስታረጉት got it የምትል ትመጣላችኋለች። እዚች ጋር እንደምትመለከቱት got it ታረጓታላችሁ። ከዚህ በኋላ በዚህ አማካኝነት ወደ ስልካችሁ የሚመጡ ማስታወቂያዎች ይዘጉላችኋል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ሌላኛው ደግሞ ወደ ስልካችሁ Chrome የሚተባለው platform ላይ ትገባላችሁ። Chrome የተባለውን platform አንድ ጊዜ በምትነኩበት ሰዓት ላይ ወደ እሱ ውስጥ ስትገቡ ከላይ በኩል የሶስት ነጠብጣብ ምልክት አለች። እሷን የሶስት ነጠብጣብ ምልክት አንድ ጊዜ ስትነኩ setting ታገኛላችሁ። Setting የሚል እዚህ ጋር setting የሚል ታገኛላችሁ። ይህን setting የሚለውን አንድ ጊዜ ትነካላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ ወደ ላይ ሳብ እያረጋችሁ እንደምትመለከቱት ወደ ላይ ሳብ አድርጋችሁ ወይም ደግሞ privacy and security የሚል ታገኛላችሁ። እዚህ ጋር privacy and security የሚል ታገኛላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ እዚህ ጋር ሁለት ነገሮች ይመጡላችኋል። መጀመሪያ ላይ ማለት ነው። እንደምትመለከቱት ad privacy የሚል ታገኛላችሁ። እዚች ጋር አንድ፣ ሁለት፣ ሶስት፣ አራተኛ ላይ ወርዳችሁ ad privacy የሚል ታገኛላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ ሶስት አይነት setting ኦች እዚህ ጋር ይመጣሉ። የመጀመሪያውን setting ስትነኩት based የሆኑ history ውስጥ ያሉ በ history አማካኝነት based የሆኑ ነገሮች እዚህ ጋር የመጀመሪያውን በመንካት delete ታረጋላችሁ። እዚች ጋር እንደምትመለከቷት እቺን off ታረጓታላችሁ። እቺን እናንተ ጋር ምናልባት እንደዚህ የተከፈተች ናትና እቺን እንደዚህ ትዘጋላችሁ። እዚሁ ላይ ሆናችሁ ቀስቷን ነክታችሁ ወደ ኋላ ትመለሱና ሁለተኛውን site suggested ads የሚል ይመጣል። በተለያዩ website ኦች አማካኝነት ወደ እናንተ የሚመጡትን ደግሞ እሷንም አንድ ጊዜ በመንካት እዚች ጋር እናንተ ጋር on ሁና ይሆናል፣ off ታረጓታላችሁ። ወደ ኋላ ትመለሱና አሁንም ድጋሜ እዚህ ጋር ad measurement የሚል አለ። ይሄንን አንድ ጊዜ በመንካት እቺን እናንተ ጋር ምናልባት off ሁና ይሆናል። እናንተ ጋር off ከሆነች እቺን on ታረጓታላችሁ። ከዚህ በኋላ ወደ እናንተ የሚመጡ ማስታወቂያዎች በእነዚህ አካሄዶች፣ በእነዚህ setting ኦች አማካኝነት ከስልካችሁ ላይ ማስወገድ ትችላላችሁ ማለት ነው። ሌላኛው setting እንደምታውቁት ቀጥታ ወደ ስልካችሁ normal ወደ ስልካችሁ setting ላይ ትመለሳላችሁ። ወደ ስልካችን setting ላይ ስንመለስ የስልካችሁን setting ከላይ ወደ ታች ሳብ አድርጋችሁ እዚህ ጋር እንደምትመለከቱት የ setting ምልክትም ማግኘት ትችላላችሁ። ወይም ደግሞ ከራሱ ከ YouTube channel ከስልካችን ጋር የመጣው normally setting አለ። ይሄ እንደምታውቁት ይሄ ከስልካችን ጋር የመጣ setting ነው። ወደ እሱ ውስጥ መግባትም ትችላላችሁ። እሱ ውስጥ በምንገባበት ሰዓት ላይ የመጀመሪያ setting ኦች እንደዚህ ይመጡልናል። እነዚህ በሚመጡልን ሰዓት ላይ እነዚህ setting ኦች ውስጥ apps የሚል ወይም ደግሞ ሁሉም application ኦቻችን የሚሰበሰቡበትን ቦታ እንፈልጋለን። ይሄንን apps የሚለውን ማለት ነው። እናንተ ጋር ምናልባት በሌላ አይነት ስም ሊሆን ይችላል ያለው። እዚህ ጋር apps የምትለዋን አንድ ጊዜ እንነካለን። እነዚህ እንግዲህ application ኦቻችን እኛ ከ Play Store ላይ የምናወርዳቸው application ኦች አሉ። ከራሱ ከስልካችን ጋር የመጡ application ኦች አሉ። እዚህ ጋር ከስልኩ ጋር የመጡ application ኦች አይደለቱም፣ ሊደለቱ አይችሉም። Delete የሚባል ነገር የለባቸውም። ነገር ግን ከ Play Store ላይ የምናወርዳቸው application ኦች የራሳቸው የሆነ መደለቻ አላቸው። እንደ ምሳሌ አሁን ለምሳሌ እኔ Chrome ን ብነካ፣ Chrome ን ነክቼ ለመደለት ከፈለግኩኝ እንደዚህ ስነካ፣ Chrome ን ስነካ እንደምትመለከቱት ከታች በኩል ሁለት setting ኦች ይመጡልናል። እዚህ ጋር እንደምትመለከቱ open፣ disable እና force stop የሚሉ ይመጡልናል። Delete ማድረግ አይቻልም ማለት ነው። ስለዚህ ወደ ኋላ ተመልሼ ደግሞ delete የሚደረጉ ከ Play Store ላይ ያወረድኳቸውን application ኖች ላሳያችሁ። ለምሳሌ አሁን CapCut ን በምነካበት ሰዓት ላይ እንደምትመለከቱት CapCut ን በምነካበት ሰዓት ላይ እዚህ ጋር እንደምትመለከቱት enable ማድረግ እችላለሁ ማለት ነው። መ delete እችላለሁ ማለት ነው CapCut ን። ሌሎችም application ኖችን ስንመለከት ወደ ታች አውርጄ ለምሳሌ ይሄንን application እየተጠቀምኩት ያለሁት application ነው። እሱን አንድ ጊዜ በምነካበት ሰዓት ላይ እንደምትመለከቱት እዚህ ጋር uninstalled አለኝ፣ uninstall አለኝ። ስለዚህ መ delete እችላለሁ ማለት ነው። ይህን application ከ Play Store ላይ ያወረድኩት ስለሆነ መ delete እችላለሁ ማለት ነው። እዚህ ውስጥ አሁን የማሳያችሁ ነገር ቢኖር በእነዚህ application ኖች አማካኝነት ወደ ስልካችሁ የሚመጡ ማስታወቂያዎች ካሉ እነዚህን application ኖች delete ማድረግ ይጠበቅባችኋል። ልትጠቀሙባቸው የማትችሏቸውን application ኖች ከሆኑ በእነዚህ application ኖች አማካኝነት ማስታወቂያ ወደ ስልካችሁ እየመጣ በጣም እያስቸገራችሁና እየተቸገራችሁ ያላችሁበት ሁኔታ ነው ያለውና በእነዚህ application ኖች አማካኝነት ወደ ስልካችሁ የሚመጡትን ማስታወቂያዎች ልታስወግዷቸው ይገባል እላችኋለሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። والسلام عليكم ورحمة الله وبركاته።